አሰልጣኝ ብርሃኑ ግዛው በሴቶች እግር ኳስ ላይ ረዥም ዓመታትን አስቆጥራል። ወደ 21 ዓመት አስቆጥራል። ወንድ ሆነ ደግሞ ሴቶችን ማሰልጠን ከስነልቦና እንደዚሁም አጠቃላይ ካለው ከማህበረሰቡ አቀባበል አንጻር የነበረው ነገር ምን ይመስል ነበር? እስኪ።
እጅግ በጣም አሁን ተቀባይነቱ በጣም ያስደስታል። በፊት ግን ስትመለከት አባት አይቀበልም፣ እናትም አትቀበልም። አካባቢው ላይ ህብረተሰብም ደግሞ ለምሳሌ ሮኒ ከሆነ በዛ ሰዓት ላይ አንቺ ሮኒ ልትሆኚ ነው። ሴቶቹ በራሳቸው ፈንቅሎ፣ በራሳቸው ለፍቶ፣ በራሳቸው ደክሞ ጥቂት ባለሙያተኞች ሆነን ነው ይሄንን ነገር ያመጣ ነው። እኛም ደግሞ ወላጅ እስከ መሆን ደረጃ ድረስ የደረስንበት። ሁለተኛ ነገር ደግሞ ተጫዋቾችን ከዚህ በፊት እንደተናገርኩት ሆየ ሆዬና አበባዮሽን በማስጨፈር ሳንቲም እያዋጡ በራሳቸው የሆነ ቦታ መድረስ እንደሚችሉ አሳይተናቸው ዛሬ ላይ በጣም ደስ በሚል ሁኔታ ላይ ነው ያለውና ህብረተሰቡ ዛሬ ላይ ሴቶችን ይደግፋል። ከትንሽ ደሞዝ አሁን በከፍተኛ ደሞዝ ከ50 ሺህ ብር በላይ እስከ 75 ሺህ ብር ራሱ የደረሰበት፣ incentive ራሱ የሚከፈለው ቀላል አይደለም። ያበረታታል። ሴቶች እንደዚህ ማግኘታቸው፣ ህብረተሰቡ እንደዚህ ደግሞ ሴቶችን መርዳታቸው፣ ክለቦች መርዳታቸው፣ ሴት ልጅ አገር ናት፣ ምንም ጥያቄ የለውም። አገር እንደመሆኗ መጠን እንደ አገር እንደ መርዳቷ፣ አገር እንደማገዟ ይሄ ነገር ያንሳታል ብዬ አላምንም። አሁን ለውጦች አሉ። ከድሮ አንጻር ስትገናኝ በጣም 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 ልዩነት አለው።
ወደ ህይወት ልምጣና እንግዲህ እናንተ ኳስ ስትጀምሩ ማህበረሰቡ የነበረው ነገር አለ፣ ለሴቶች የሚሰጠው ነገር አለ። ሴቶች አይደለም ወንዶች እንኳን እግር ኳስ ሲጫወቱ ብዙ ማህበረሰቡ ፍላጎት የለውም። እናንተ ደግሞ ስትጫወቱ ጫናው አለ ከማህበረሰቡ፣ አብራችሁ የምትጫወቱት ራሱ ከወንዶች ከወታችሁ ስትጫወቱ የሚፈጠረው ጫና አለ። ያኔ በተለይ የሚነሱ አባባሎች አሉ። እነዛ አባባሎች አሁን የሚገርሟቸው አባባሎች ከዛ በኋላ ደግሞ ያ ጊዜ ካለፈ በኋላ አሁን ደግሞ ያን ቤተሰቦቻችን ስረዱ ከራሳችሁ አልፋችሁ ለሌላውን ሰው በምተርፉበት ሰዓት ላይ ያለው ነገር ምን ይመስላል? እስኪ።
ሳይሆን ከ family ም ጫና ነበረብን። ያንን ተቋቁመን እዚህ ደርሰናል። ያንን ነገር ደግሞ ሁላችንም እኔ ጋር ብቻ ሳይሆን ሁላችንም የሴት እግር ኳስ ከሁሉም ማህበረሰብ በጣም ብዙ ችግሮች ነበረ። እግር ኳስን ለወንድ ብቻ አድርገው የሚመለከቱ ብዙ ህብረተሰቦች ነበሩ። ያንን ተቋቁመን ደግሞ የሴትን እግር ኳስ እዚህ ከፍ በማድረጋችን እኔ በጣም ደስተኛ ነኝ።
ከዚህ በፊት ያው የነበራቸው ነገር አብዛኛውም ወደ እግር ኳሱ እንድትገቡ ፍላጎት የለም፣ ወደ ትምህርቱ ሌላው ነገር ላይ እንድታመዝኑ ነበር ፍላጎት የነበረውና አሁን እዚህ ደረጃ ደርሰው ሲያያችሁ የሚሰማችሁ ስሜት አለ። እንደ ቤተሰብ ያው ልጆቻቸው ትልቅ ቦታ ላይ እንዲደርሱ ፍላጎት አላቸው። ከዛ አንጻርስ ያለው ነገር?
ማለት ያው መጀመሪያ ላይ family ዎች አይፈቅዱም ነበረ። ያው ወደ ትምህርት እንድታዘነብል ነው ያንን ነገር እንትን የሚሉክ ማለት ነው። ወጥተህ ስትጫወት ትምህርትህን የምትረሳ ነበር የሚመስላቸው። እኔ ጋም ብዙ ጫና ነበረ፣ ወደ ትምህርቴ እንዳዘነብል ነበር የሚያደርጉኝ። አሁን ላይ ግን ለእኔ ቤተሰቦቼ አንደኛ ደጋፊዎቼ ናቸው ከምንም ማለት ነው። ሲቀጥል ማህበረሰቡም የኔ ደጋፊ ነው። ቤተሰቦቼ እዚህ አድርሰውኛል ደግፈው፣ እነሱ ባይደግፉኝ እኔ ብሬጋ ማንም አይልከኝም ነበር። የእነሱ ድጋፍ ነው ብሬጋም እንዲሄድ ያደረገኝ። አሁን ላይ ያለው ነገር እኔ ከቤተሰቦቼ በጣም ማለት እኛ ኳስ ከሌለን ራሱ በጣም እንትን ይከፋቸዋል። እነሱ የእኛ ደጋፊዎችም ናቸው ሲጀመር ማለት ነው። እናቴ በተለይ በቃ ለሴት እግር ኳስ ያላት አመለካከት በጣም high ነው እና እናቴ እኔ እንጃ ለእኔ ጥሩ ነገር ነው ያላቸው፣ ይደግፉኛል። እርግጠኛ ነኝ የሌሎችም ሴቶች እግር ኳስ ተጫዋቾች ከድሮ ያለው ነገር ቀንሶ አሁን ላይ ያለው ነገር በማናችንም ሴቶች እግር ኳስ ተጫዋቾች የተለየ አመለካከት ነው ያላቸው እዚህ በመድረሳችን ማለት ነው።
እኔ በእነ ህይወት ጊዜ አልነበርኩም ነበር። አሁን ላይ ነገሮች ከተስተካከሉ ወዲያ የመጣው ነኝ እና አሪፍ አቀባበል አለ። በስራት ነው ግን እስካሁን ድረስ ያልተለወጠ ነገር አለ። ሴትንና ወንድን እኩል አድርጎ የማየት ነገር አናሳ ነው ኢትዮጵያ ውስጥ። ያው ልምድ ብንወስድ ግን ያው አሁን ላይ ጥሩ ነገር ተከፍሎን ጥሩ ደረጃ ላይ፣ ለምሳሌ አሁን እኔ ቤት ተከራይቼ ነው የምኖረው ንግድ ባንክ ከገባ ወዲያ ማለት ነው። በእሱ ነው የምተዳደረው። ቤተሰብ እረዳለሁ፣ ብዙ ነገር አደርጋለሁ። ለዛ ብዙ ነገር አለ ማለት ነው።
እሺ፣ አሁን ቤተሰቦችሽ ምን ይሰማቸዋል? አሁን ይሄንን ያንቺን እዚህ ደረጃ መድረስ ሲያስቡ ያለው ነገር?
ትምህርቴን የተማርኩ ነው፣ ፕሮጀክት ምናምን የሰራሁት ተማርኩኝ ተማርኩኝ መጥቼ ነው። ከዛ የኔን feeling ነው የጠበቁልኝ። ወደዚህ ሳመዝን ሄዱ። ከዛ እያበረታቱኝ መጣ። ጥሩ ደረጃ ስደርስ እነሱም ደስተኛ ሆኑ ማለት ነው። ከዛ አልገፉኝም። በቃ እንድቀጥልበት አበረታቱኝ ሁሉም ቤተሰቦቼ በጠቅላላ።
ወንዶችንም የማሰልጠን እድሉ ነበረና ከሴቶችና ከወንዶች አንጻር ስልጠና ላይ አስቸጋሪው ማን ነው? አንዳንድ ጊዜ የተለያዩ ከባህሪ እንደዚሁም ከጾታ ጋር በተያያዘ የተለያዩ አስቸጋሪ ነገሮች ይኖራሉና ከሴቶችና ከወንዶች እስኪ የሚያስቸግረው ስልጠና ላይ ማን ነው?
ከወንዱ በተሻለ መልኩ ሴቶች ላይ ብቃት ይፈልጋል።
ማለት እያንዳንዱ ነገር አደረጃጀት ጥሩ መሆን መቻል አለበት። ስልጠና አሰጣጥ ጥሩ መሆን መቻል አለበት። የተለያዩ ነገሮችን ማወቅ አለብህ። ሳታቅ የምትገባው ነገር አይደለም። ሴቶች እግር ኳስ ላይ ከወንዶች በተሻለ ማነው ከወንዶች ልዩነት አለው ብዬ የምልህ ምንድነው፣ ወንዶችን ስታሰለጥን ወንዶች እያንዳንዷን ነገር ይሄ ነው ብትለው ብዙ ችግር የለውም። ሴቶች ላይ ግን እያንዳንዷን ነገር አነጋገርን ተጠንቅቀ ነው፣ አካሄድን ተጠንቅቀ ነው፣ ስልጠና አሰጣጥ ተጠንቅቀ ነው። ብቻ challenge አለው ሴቶች ላይ እና ወንዶች ላይ ብዙ ይሄ ነው ብዬ አልልህም። ወንዶችን ለማሰልጠን ግን እጅግ በጣም ቀላል። ሴቶች አሰልጥነህ ወንዶች ላይ መግባት ምን ልበልህ በቃ የተመቸ ነገር ነው። የተመቸ ነገር ላይ መተኛት ማለት ነው። ስለዚህ ብዙ አይከብድም ብዬ ነው የማስበው። ሴቶች ላይ ይሄ ነው ያለው ነገር።
ተጫዋች ባትሆኚ ኖሮ ያው ሌላ profession ውስጥ መግባትሽ አይቀርም፣ በሌላ ሙያ ገብተሽ የራስሽን ህይወት መቀጠልሽ አይቀርም ነበርና አሁን እግር ኳሱ ላይ ስኬታማ ነሽ። ኢትዮጵያ ውስጥ ከሚጠቀሱ ተጫዋቾች መካከል ከፊት ለፊት የምትቀመጪው አንቺ አንደኛዋ ነሽ እና አሁን እዚህ ከደረስሽበት ቦታ ላይ ከመድረስሽ በፊት እዚህ ቦታ ላይ ባትደርሺ ኖሮስ የትኛው ሙያ ላይ ታርፊ ነበር?
ነጋዴ መሆን ነበረ ምኞቴ ማለት ነው። ማለት ልጅ ሆኜም ጩጬ ሆነን እኔ ብሬ ጋር ከመሄዴ በፊት ዝም ብለን ግቢ ውስጥ ከእህቴ ጋር እንደ ጉሊት ምናምን እያደረግን በቅጠል ገንዘብ ምናምን እየወሰድን እቃ ምናምን እንገዛ ነበር። እኔ ሻጭ ሆኜ ማለት ነው። እና እኔም ወደ ኳሱ ይሄ ኳስ ባይሳካልኝ ብዬ ማስበው ወደ ንግዱ ነበር ማስበው። ያንን ነገር እርግጠኛ ነኝ ደግሞ ይሳካልኛል ብዬ ነው ማስበው። ከዚህም በኋላ ደግሞ እኔ ኳሱንም እየተጫወትኩ ከኋላዬ ንግድን አስባለሁ ያንን ነገር ማለት ነው።
እኔ እኛ ሀገር እንትን አለ ታውቃለህ፣ የደብረ ዘይት ልጅ ነኝ። Plane ምናምን እንትን ሄሊኮፕተር አለ። ብዙ ጊዜ እኛ ሀገር ልጅ ሲጠየቅ ምን ትሆናለህ በልጅነት ሲባል አብራሪ ወይ ፓይለት ምናምን ነበር እና ብዙ ጊዜ ሆስቴስ ለመሆን ነበር እና ፊዚክስ በጣም ነበር ጎበዝ የነበርኩት ስማር ማለት እና በቃ በሱ ጠንክሬ በጣም ብሆን ደስ ይለኝ ነበር። ባልሆን እሱን ሆን ነበር ብዬ አስባለሁ።
ትሕትናው ጽድቁን ተመልከቱ፣ በባሪያው እጅ ሆኖ የጌታ ጥምቀቱ ዮሐንስኔ ዮሐንስኔ።
ከበዓል ጋር በተያያዘ እንግዲህ ያው ሴት ስትሆኑ የሙያ ጉዳይ አለ፣ የሚነሳ ነገር አለ። አሁን በተለይ በትምህርቱ የገፉ እንደዚሁም ስፖርቱ ላይ ያሉ አብዛኛው ጊዜ የሚታማ ነገር አለ። ሙያ ነገር ጥሩ አይደሉም፣ ሙያ ላይ ያላቸው ነገር ጥያቄ ያስነሳል ይባላል እና ህይወትስ እንዴት ነው ሙያ ላይ ያላት ነገር? ዶሮ መስራቱን እንደዚሁም ሌሎች ነገር ዳቦ መጋገሩን የተለያዩ ሙያዎች ላይ አሁን እስኪ ያለሽ ነገር።
Family ጋር ስትሆን ሁላችንም እዚህ ጋር ሙያ ያለን ለበዓል ብቻ ተብሎ የመጣልን ሙያ አይደለም። ይሄ ከልጅነታችን ከ family ጋር ስንኖርም family የሚያስተምረን ሙያ አለ። ያንን ሙያ ይዘክ ነው እዛ ጋር አንተ የምትለው ማለት ነው። አብዛኞቻችን የክፍለ ሀገር ልጆች አለን፣ ተከራይተን የምንኖር ልጆች አለን፣ ከ family ርቀን የምንኖር ልጆች አለን። ተከራይተህ ስትኖር ደግሞ ግዴታ ነው፣ ኑሮ ያስተምርሃል። ውጪ ከምትበላ ይልቅ እቤት ውስጥ ሰርተህ የምትበላው ነገር ለአንተ አንደኛ ጤንነትም ይሰጥሃል፣ ብዙ ነገር ይለውጥልሃል። አቅምም የሚመጣው ኳስ ተጫዋች ስትሆን ቤት ውስጥ ስትበላ ነው እንጂ ውጪ የምትበላው ነገር ምናልባት ትንሽ እኛ ጋር የሚፈጥረው ነገር አለ እና እኛ ጋር ደግሞ ሁላችንም ሙያ ያለን ሴቶች ነን። እግር ኳስ ተጫዋች ስንባል ሁላችንም ሙያ አለን። አንዳንድ ማህበረሰብ ሴት ልጅ እኮ እግር ኳስ የምትጫወት ሴት ልጅ እኮ ሙያ የላትም የሚል ሰው አለ፣ አይጠፋም። አንዳንድ ሰዎች ያ ነገር ደግሞ እኔ እቃወማለሁ። እዚህ ጋር ሁላችንም ቤተሰቦቻችን ጋር ስንኖር የተሰጠን ጸጋ አለ። በዛ ጸጋችን ደግሞ ቤተሰቦቻችን ያስተማሩ ሙያ አለ ሁላችንም ጋር ማለት ነው። እኔም ሜሉ ጋም እህቶቼ ጋም ኳስ ተጫዋች ያሉት እህቶቼ ጋም እነዛ ጋም እኔ ጋር ያለው ሙያ ምናልባት በምንሰራቸው ነገሮች ልንለያይ እንችላለን እንጂ ሙያ ሁላችንም ጋር full ነው ብዬ ነው የማስበው።
እኔም እንደ ከህዊ የተለየ እንትን የለኝም። ሴት ነን፣ ያው እንሰራለን ቤት። ምናልባት እዚህ ስንመጣ ስንጫወት ምናምን ሲያዩ ብዙ ጊዜ ማንሰራ ስለሚመስላቸው ነው። ቤተሰብ ጋር ስትሆን ግን ትሰራለህ። እሷ እንዳለችው ብዙሃናችን ተከራይተን ነው የምንኖረው አዲስ አበባ ስንሆን የዛ ሰዓት ራሳችንን ነው ሰርተን ምን የምንለው። ቤተሰብ ጋር ደግሞ በዓልን ስናከብር ያው የምናግዘውን እያገዝን ነው እየሰራ የምንለው ማለት ነው።
ጥምቀት እንደሚታወቀው የጎዳና በዓል ነው። አብዛኛውም ነገር የሚከበረው ጎዳና ላይ ነው። ማህበረሰቡ ውጭ ነው የሚያከብረው። ከዛ ጋር በተያያዘ የሚነሱ ነገሮች አሉ። ሃርሞኒካው አለ፣ ሎሚ መወርወሩ አለ። ከጥምቀት ጋር እስኪ የተያያዘ ትዝታዎች ምን እስኪ ያሉ ትዝታዎች ጃንሜዳ አሳልፈሃል። እንግዲህ በሀገራችን በትልቁ ከሚከበርባቸው ቦታዎች አንደኛው ጃንሜዳ ነውና ከዛ ጋር ያለውን ነገር እስኪ።
ጃልሜዳ ለእኔ የመጀመሪያ ያው ለሌሎቹ ያው ላላወቁበት ሰው ጓንታናማ ነው፣ ለኔ ግን ዩኒቨርሲቲ ነው ብዬ ነው የማስበው። እዛ ውስጥ ባለው ነገር ላይ ገባውኝ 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 መውጣት አቃተኝ። ከ90 ዓመተ ምህረት ጀምሮ ጃልሜዳ ውስጥ በቃ ህይወቴ እዛ ውስጥ ተመሰረተ። ያን ጊዜ እንደዛ ስንወራወር የነበረውን ጭፈራ ፍለጋ የነበረውን ስርዓቱን የምናከብርበት፣ ሰዎች በሚመጡበት ጊዜ አጽድተን የመጠበቅ፣ ያው እርሚ ማጠገብ ያለው በርካታ ጊዜ እዛ የሚረብሹ እንኳን ቢኖር እንዳይረበሽ አርገን በአጠቃላይ ያሉት ስርዓቶች ለእኛ ጃልሜዳ በዚህ ሰዓት ላይ ነገ በቃ ልነግር አልችልም። ሁላችንም እዛው ነው፣ ቤታችን አድረን አናውቅም። ሁላችንም ተሰብስበን ነው እዛ የምናድረው። የህይወታችን መለወጥ ከሃይማኖቱ ባሻገርም ራሱ ጃልሜዳ ለእኔ ህይወት ብዙ ነገር ከፍሎኛል። እኔ ሴቶችን አራት ቡድን ወክማ፣ ወሴክማ፣ ሴንትራል የሚባል እነዚህ አራቱንም ቡድን እዛው ነበር ማሰራ። ፌዴሬሽኑ ከሚያወዳደራቸው ከስምንቱ አራቱ የኔ team ነበር። እነዚህ በየክለቡ የምናያቸው ወጣቶችን ወይም ህይወት ደንጊሶን ከሐዋሳ ስወስዳት እጅግ በጣም ህጻን ናት። ደቡብ ክልል ስትጫወት ነው የወሰድኳትና ጃልሜዳ ነበረ ሳሰለጥን የነበረው። ስለዚህ መጥቶ ታቦቱ እዛ በጣም ሲያደምቁ እያንዳንዱን ነገሮችን እጅግ በጣም ውስጣችን ይረካል፣ እንደሰታለን። እና የጃልሜዳ ትዝታና እንደገና ደግሞ የጥምቀት ትዝታ አይረሳም። በርካታ ነገሮች ሁላ አሉበት ብዬ ነው የማስበው እና በጣም ይህቺን ቀን በናፍቆት የምንጠብቃት ነው ብዬ ነው የማስበው።
ህይወት እንግዲህ ያው ጥምቀት የአደባባይ በዓል እንደመሆኑ ለሴት ልጅ ደግሞ አንድ መታያም ነው። ያው ሎሚ መወርወርም ይኖራል። እስኪ ተወርውሮብሻል ወይስ ወርውረሻል ሎሚ ያለውን ነገር ገጠመኝ ከጥምቀት ጋር በተያያዘ።
ያው የጥምቀት በዓልን እኔ አምና አዲስ አበባ ነበር ያሳለፍኩት። በብዛት ግን የጥምቀት በዓልን ውድድር ላይ ሆነን ነበረ ማለት የምናሳልፈው ማለት ነው። ወይ ውድድር ላይም ባትሆን 2 ቀን ሲቀረው ምናምን ነው እንትን የሚለው game ኣችን እንትን የሚለንና በዛ ሰዓት ለመሄድ ደግሞ ይከብዳል። ጥምቀትን እኔ ወርውሬም ተወርውሮብኝም አያውቅም። የጥምቀት በዓልን ያው ደስ ይላል ስታከብረው፣ ሲመጣ ደስ ይላል። ድባቡ መንገድ ላይ ያለው ነገር ምናምን በጣም ነው ደስ የሚለው። በተለይ ብሬ ያውቀዋል። እኛ ሰፈር በጣም ነው የሚከበረው። ሾላ ሚካኤል አጠገቤ ስለሆነ በጣም ነው እኛ ሰፈር ጃልሜዳ ምናምን ከጃልሜዳ አልፎ ደግሞ ሚካኤል ጋር የሚከበረው ነገር በጣም በቃ ያጓጓል እና በጣም ደስ ይላል። እኔ ጥምቀትን በጣም ነው የምወደው። አዋሳም ሆኜ ያው ልጅ ሆኜ ነው እነ ማዘር ያው ይዘውኝ ነው የሚሄዱትና ከዚህ ባሻገር ደግሞ አዲስ አበባ ላይ አድጌ ትልቅ ሆኜ ያሳለፍኩት በጥምቀት በዓል እኔ ደስተኛ ነኝ፣ ደስ ይለኛል። በቃ ጥምቀት ሲመጣ ለእኔ ደስ ይለኛል።
አንተም ያው ብሬ እንዳነሳው ከጃንሜዳ ጋር እንደዚሁም ከጥምቀት ጋር በአጠቃላይ ያለ ቁርኝት ከፍ ያለ ነውና እስኪ ምን ይመስላል አንተስ?
በጥምቀት እኛ በተለይ እንሰበሰብና በጥምቀት ጊዜ ፔላኒቲ አለ። ያው የኛ እንትን ስለሆነ መረብ እንሰቅላለን። የተለያዩ ክብረ በዓሎች ይከበራሉ። በጥምቀት በዓል ጀበና ይሰቀላል፣ አንገት ላይ ያን መስበር አለ። እነዚህን ከሚያጫውቱት አንዱ እኔ ነኝ በጥምቀት ጊዜ። እና ያንን እኛ ፔላኒቲ እናስተካክልና ኳሶች አሉን መረብ ምናምን ስላለን ያንን ያው እየተቀበልን ነው፣ ገንዘብ እየተቀበልን ነው የምናሳልፈው። ከዛ በተጨማሪ ግን ያንን ከማለቴ በፊት ግን ለጥምቀት ያለኝን ነገር ልናገር። ብርሃኑ ቅድም ሲናገር ጥምቀትን እዛው ነው የምናድረው። የሚካኤል ሲወጣ ያኔ ተያይዘን እንወጣለን። እዛው አድረን እዛው ውለን ነገሮችን የምናከናውነው ምክንያቱም ለኛ ትልቅ ነው። ቤተሰብ ራሱ ያውቃል። ልብሳችንን ይዘን ምናምን አድርገን እዛው አድረን ታቦት አስገብተን ማድረግ ያለብን ነገር አድርገን እንወጣለን እና ከምንሰራበትን በተጨማሪ ለኔ ጃልሜዳ ልዩ ቦታዬ ነው። እና ወደ መጀመሪያው ልመለስልህና ያንን ስናደርግ ፔላኒቲ ስናስመታ ገንዘብ እየተቀበልን ነው። ያው ተራ እናስይዛለን። ሁሉም ሰው መምታት ይፈልጋል። ሁለት ሁለት ምት ነው ፔላኒቲው። አንተ ትመታለህ፣ ሁለታችሁ ትያያዛላችሁ፣ ገንዘብ ታይዛላችሁ። እኛ ጋር ለምሳሌ በ50 ብር የምትሄዱ ከሆነ እኛ 30 ብር ለአንተ እንሰጥሃለን፣ 20 ብር ለኛ እናስቀራለን። ያ ነው ትዝታችን በዛ ሂደቱ ላይ ማለት ነው። እና ወረፋ በጣም ወረፋ ሆነብን። ያው አጋጣሚ ገጠመኝ ወረፋ ሆነና እኔ ነኝ የምመዘግበው፣ ጓደኞቼም አሉ ያው የሚያስለቅቁ ሰው ይከባል፣ እንደዚህ በጣም ዙሪያው ይከበባል። እና እየመዘገብኩኝ ስም ማንህ ምናምን አንተ ተረኛ ተራ ሲበዛብኝ ስም መመዝገብ ጀመርኩኝ፣ ያለ ተራ መግባት ስለማትችል። እና እየመዘገብኩኝ አንተ ማን ስለው ሰለሞን አለኝ። እሺ አልኩና ሰለሞኖች ብዙ ሆኑብኝ። እንዴ ሰለሞን ማን እለዋለሁ? የማን አለኝ። ያንተን ነዋ የማን ትለኛለህ እንዴ አልኩት። የማን እኮ ነው የምልህ። እሱ ለካስ የአባቱ ስም ነበር የሚነግረኝ።
ከዛም በቀስ ብሎ መጣና በኋላ ሂድ ብዬ አባረርኩትና በኋላ መጣና friend እኔ እኮ ቅድም እኮ አባቴ ነው የማነ ምናምን ብሎ በጆሮዬ ነገረኝና የማረሳው ነገር እሱ ነው። እና ሌላ ደግሞ አንድ ጨምሬ ልልውጣ። ጥምቀት እዛው ጃንሜዳ ላይ ጸበል ይረጫል። ጸበል ሲረጭ ብርሃኑም በዛ ጊዜ ያስታውሳል። አንድ አሸናፊ የሚሉት ልጅ ነበረ። የብርሃኑ ወንድሙ ነው። አሁን የለም፣ ውጭ ነው ያለው። እና ጸበል ሲረጭ ገንዘብ ይዞ ነበረ እና ገንዘብ ይዞ በቃ አረ ጋብዘን ምናምን ስንለው አረ እባክህ አልጋብዝም፣ አረ እባክህ ጋብዘን፣ ቆይ ጋብዛለሁ፣ ጸበል ደርሼ ልምጣ አለ። ከዛን ደርሶ ሲመጣ ጸበሉን እንዲህ ብሎ ስለሚጠብቅ እጁን ዘርግተ ስለሚጠብቅ ከኪሱ ተወስዶበታል። ሲመጣ ገንዘቡ የለም። የት አረከው? ወሰዱብኝ። አረ እባክህ ላለመጋበዝ ብለህ ነው ይሄን ያረከው ምናምን ብዬው እንትን ስል በቃ እኔ ደርሼ ልምጣ ብዬ ስል እኔ ጋም ያለው ገንዘብ ተበልቼ መጣውና የማረሳው ነገር እሱ ነውና በጥምቀት በጣም ደስ የሚል life እናሳልፋለን እና እንጓጓለን በጣም። እኔ ጓጓለሁ በጣም ስለምጓጓ ያው ዛሬ ላይ ሆኜ ግን እዚህ ነው እያሳለፍኩ ያለሁት። ያው ስራ ነውና ምንም ማድረግ አትችልም።
እኔም በስራ ላይ ከሆነን ስራ ላይ ነን። አዲስ አበባ ሆኜ ግን አክብሬ አውቃለሁ። ክፍለ ሀገር አሁን ከአዲስ አበባ የሚለየው እኛ ሀገር እምነቱን የጠበቀ ብቻ ነው። አዲስ አበባ ግን ያየሁት ጃልሜዳ ምናምን ብዙ ሰው ሲደንስ ያለው ብዙ ጨዋታዎች አሉ። ባህሉንም እምነቱንም የጠበቀ ነገር ነው የሚካሄደው እና ይሄንን ያየሁት በጣም የምወደው ባህል ነው። እኔ ሎሚም አልተወረወረብኝም አልወረወርኩም።
National team በቃ እንዲህ central ላይ ሆነክ በዓል ሲመጣ እረሳሁት። ምክንያቱም ብርዬ ጋር ስራ ነው ከተባለ ስራ ነው። እንደ ነገ game ሳምንት ቀርቶክ ብሬ አይፈቅድልንም። ምክንያቱም እኛም አናረገውም። ሄደክ እዛ ጋር በዓልን አክብረክ እዚህ ጋር ስትመጣ ያለህን የራስህን ነገር ልታጣ ትችላለህ። ለእኛ ሁሌም በዓላችን ነው። ውድድር ላይ ካለን ለእኛ ሁሌም በዓላችን ነው። በክለብም በብሔራዊ ቡድንም አብዛኛውን ጊዜ እኛ የምናሳልፈው አንዳንዴ ብሔራዊ ቡድን ፋሲካን ወይ አዲስ ዓመት ምናምን ውጭ ነው የምናሳልፈው። ወይ ሴካፋ ይመጣል ወይ አፍሪካ ዋንጫ ማጣሪያ ይመጣል። አብዛኛውን ጊዜ እንደዛ ነው የምናሳልፈው። በክለብም አሁን ብሬ ብሎታል። ባለፈው ዕለታ ገናን ስናከብር እኛ ከመከላከያ ከባድ ጨዋታ ነበረን። ያንን ጨዋታ ደግሞ እንትን ማለት ስላለብን ውጤት ማምጣት ስላለብን ማናችንም በዓልን አላሰብነው። ማሰብም ካለብን ብለን ራሳችን ክላሳችን ውስጥ የሆነ የሆነ ነገር አድርገናል፣ ደስታችን እንዲመጣ ማለት ነው። ያንን ነገር እናደርጋለን። ማለት እኔ ማለት ማመስገን የምፈልገው ብሬ ጋር የቸገረን ነገር ካለ ይረዳናል እንዲያደርጉ በቃ እንዳይደብራችሁ ካፒቴኖች አለን ይሰበስበንና እንዳይደብራችሁ እንዲህ እንዲያደርጉ ብሎ ያለውን ነገር ሲነግረን እኛ እዛ ጋር ትንሽ ceremony ም ቢሆን እናዘጋጃለን ያንን ነገር ማለት ነው። ለእኛ ሁሌም እዚህ ጋር ስትመጣ ውጤትን ብለክ ነው እንጂ የምትመጣው በዓልን አስበክ አትመጣም። ምክንያቱም ስንመጣ ገና ከፊታችን እንዳለ ሁላችንም እናውቀዋለን። ጥምቀት ከፊታችን እንዳለ ሁላችንም እናውቀዋለን። ያንን ነገር ግን አንድ ቀን አስበን ገና ሲመጣ ውይ ገና ነበር እንዴ፣ ምክንያቱም ገና በ29 መሆኑን እያሰብን እኛ ግን እንዴ ነገ በዓል ነው ገና በዓል ነው ሲባል ማናችንም ያሰብን ሰዎች የለንም ነበር። ሰው ሲያወራ እንጂ ውስጥ ለኛ ሆቴል ከሆቴል ስለማንወጣ፣ ምክንያቱም እቺ ትንሽ በሽታዋ ስላለች እኛ አንወጣም። ምክንያቱም ወጥተክ የምታመጣውን ነገር እኛ ላይ እንዲፈጠር ስለማንፈልግ እኛ ከሆቴል ስለማንወጣ አናስበውም። ምክንያቱም የምናስበው ምንድነው ከቀጣይ ያለንን ውጤት ነው የምናስበው ማለት ነው። ያ ነገር ስለሆነ እኛ ለእኛ ሁሌም ንግድ ባንክ አሸናፊ ሲሆን ለእኛ ሁሌም በዓላችን ስለሆነ አንዳንዴ መራቅ ይከፋክ ይሆናል። ያ ክፋታችንን ደግሞ ሁላችንም እረስተን ነው እዚህ ጋር የመጣ ነው። በዓል ሲመጣ ለሁላችንም ደስታ ነው። ምክንያቱም በዓል ሲመጣ ከቤተሰብ ጋር ከጓደኞቻችን ጋር የምናሳልፋቸው ነገሮች ለእኛ ደስታችን ነው። ያ ነገርን ደግሞ እዚህ ጋር ትተን ስለመጣን ያንን ነገር ማሰብ ስላልቻለን እኛ ማሰብ ያለብን ምንድን ነው ብለን ሁላችንም የተነጋገርነው ውጤታችንን ነው። ከውጤት በኋላ ደግሞ እናከብራለን ብለን ነው የተስማማ ነው ሁላችንም በንግግር ማለት። ያም ነገር ደግሞ ተሳክቶልናል ከእግዚአብሔር ጋር ከኮቻችን ጋር ኤርሚም አለ ብሬም አለ ሜሉ አብረን አንድ ላይ ያንን በዓል ከድላችን ማግስት አክብረኗል። ለኛ ያ ትልቅ ነገር ነው። ሁሌም ለኛ ደግሞ ውጤት ሲኖር ንግድ ባንክ ላይ በዓላችን ነው። በዓል ሲመጣ ደግሞ ለኛ ደስታችን እንደሆነ አንጻር ውጤትም ሲመጣ ደግሞ ለኛ ደስ ይለናል። ያው አሁንም ከዚህ በኋላም ቀጣይ ደግሞ ፋሲካም ሊመጣ ይችላል። በዓል ነው። ውድድር ላይ ልንሆን እንችላለን። ያንን ነገር ደግሞ አናስበውም። ምክንያቱም የምናስበው እኛ ያለብንን ይሄ የውጤት እንትናችንን እያሻሻልን ሄደን በዓላችንን ከፍ የምናደርገው፣ ከዛ በኋላ ደግሞ ድላችንን አስጠብቀን ስንመጣ ሁላችንም ከ family ጋር ምን አይነት ደስታንና በዓልን እንደምናሳልፍ እና
እኔም የሚገርምህ ዛሬ የእህቴ ሰርግ ነው። የሚገርምክ ለኮቾቹ ራሱ አልነገርኳቸውም። ምክንያቱም ስራ ነው የሚቀድመው። ስራ ስራ ነው። የሆነ ነገር ለማምጣት ስትል ስራህን ታስቀድማለህ እና ያው ቤተሰብም ይረዳሃል። ጫና አላሳደሩም፣ እንደማልመጣ ያውቃሉ። ስራ ስራ ስለሆነ ይረዱሃል ማለት ነው።
ያው በ national team ከሀገር ውስጥ በተደጋጋሚ ጊዜ ከሀገር ውጭ የመውጣት እድል ነበረ። ስትወጣ ደግሞ ከቋንቋ ከባህል ጋር የተለያዩ ነገሮች አዳዲስ ነገሮች ይገጥመዋል። ከተጫዋቾች ጋር በተያያዘ አንተም እንደዚሁ የሚገጥሙ የተለያዩ ገጠመኞች አሉና ስልጠናም ስትሄድ እንደዚሁም ብሔራዊ ቡድኑን ይዘህ በምትሄድበት ሰዓት ላይ የተለያዩ ነገሮች ገጠመኞች አሉና እስኪ የገጠመ ነገር ካለ።
አንድ ጊዜ የማስታውሰው ልጅቷ አውሮፕላን እንደዚህ ተሳፍራ አታውቅም እና ሰፈሯን ታያለች ይመስለኝ ይሏታል። እዛ ስታይ ኧረ እዚህ አውርዱኛ ታዲያ ያለችበት ህይወት። ሌላ ኢኳቶሪያል ጊኒ ላይ ምንድነው እኛ ትንሽ ያው እንግሊዘኛን እንሞካከራለን፣ እነሱ ደግሞ እንግሊዘኛን አይሰሙም። ፈረንሳይኛን ነው በጣም የሚናገሩ፣ Spanish ን ነው የሚናገሩት። እና በትርጉም ነው ሁል ጊዜ ጠዋት 2 ሰዓት ለማለት እጃችንን እንደዚህ አድርገን ምናምን በቃ በዚህ ሰዓት ነው የሚመጡት ምናምን እያል እንዲህ እየተናገርን እያለ ከእለታት አንድ ጊዜ ወደ የሆነ ምግብ ይመጣል እና እንበለዋለን። እዛ አረ ደብሮኛል ትላለች አንደኛው፣ ወይም ደግሞ አጠገቤ ያለውም እንደዚህ ደብሮኛል ምናምን፣ ጋዜጠኞችም ሄዶ ነበረና መጨረሻ ላይ ይሄ ምግብ ምንድን ነው ምናምን ብለናቸው ስንጠይቃቸው እዛ ባታ የምትባል ከተማ ወደ ከማላቦ ዋና ከተማ አልፈን ነው የምንሄደውና ይሄ በጣም ጊኒ ውስጥ እጅግ በጣም የተከበረ በጣም ለክብር ለሚገባው ነው። እናንተ የተከበራችሁ ስለሆኑ በተለይ በአፍሪካ ህብረት ያለበት ኃይሌ ገብረስላሴ ያለበት ስም እየጠሩልህ ምናምን እና የአፍሪካ ኩራት መሆናችሁን በዚህ ምናምን ብሎ ስለ ኃይሌ ደጋግሞ ነው የሚያነሱት። ስለዚህ አሁን ለምሳሌ ለካሜሮኖች አላቀረብን፣ አንድ ሆቴል ነበር ያረፍነው። ለእናንተ ግን ቅድሚያ ያቀረብንበት ክብር ስለሚገባቸው ነው። አሁን ግን ከዚህ በኋላ ያገኛሉ፣ በቃ ሆቴል መፍጠር የለበትም። ምንድነው ምናምን ነገር ስንላቸው አንደኛው በቃ ይሄ እኮ ጦጣ ነው ምናምን ነገር ብለን ደንግጠን እኔና ግርማቸው እኔው ነበርንና ጋዜጠኛው እየሮጥን ሁላችንም ወደ እጅ መታጠቢያ ጋር ትውከት ለቀቀ እና ለልጆቻችን መተን ስንነግራ ማለትም ስናወራቸው እንዳይደነግጡ ብለናል። ይሄ ምግብ እንዳይወጣ ምንድነው የምትሉ ምናምን እኛም አማርኛ ማውራታል እና በርካታ የሚገጥሙ ነገሮች ይኖራሉ። ወጣ ስትል ያንተ ባህል፣ ያንተ ቋንቋ፣ ያንተ እንትኖች በዛ ላይ ደግሞ እንደምታውቃቸው ኢትዮጵያኖች ፈታ ያልን በጣም ደግሞ እንደምታውቁት ያው ዘና ያልን ደግሞ ቆንጆዎቹ ናቸው አብዛኞቹን ስትመለከት እና እዛ ሲያገኟቸው ሁሉም ሰው በቃ ሴቶቻችንን ሊዘርፉ ምናምን ነው የሚያስቡት በአእምሯቸው ውስጥ። እኛ ደግሞ ሴቶቻችን እንዲህ አይነት ባህሪ ያላቸው ነው ምናምን ብለን ነው የምንነግራቸው። እና በአፍሪካ ሀገር ላይ ስትሄድ እኛን እንደሚፈልጉን አይነት ሆኖ ግን ትልቁ ችግራቸው ያው ዘረኝነቱ እርስ በርስም አለ። ልክ ከአውሮፕላን ስትወርድ ጣት የሚያሳዩ አምስት ነው ምናምን። የኢትዮጵያ ሕዝብ እኮ በሰላም ተቀብሎ ምግብ ጋብዞ እንደገና ደግሞ እንጀራ አቅርቦ ምናምን ነው የሚሄደው እና እንዲህ ቶርሽ የሚያደርጉ ልክ ከአውሮፕላን ስትወርድ ፓስፖርትን ስታወጣ እንዲህ አይነት ነገሮች አሉ። በ national team በርካታ ነገሮች ይገጥመዋል። በእግር ኳስም በጣም በርካታ ነገሮች ይገጥመዋል እና ብዙ ነገሮችን ያሳልፈናል።
ከሀገር ስትወጣ ብዙ challenge ኦች አሉ። ምክንያቱም ከሀገር ስትወጣ የ language ችግር አለ። ያው እኛ ጋር ደግሞ ትንሽ ያው እንግሊዘኛ ነው በቃ እኛ እንትን የምንለው ማለት ነው፣ የምንሞካክረው እንግሊዘኛ ነው። እነሱ ጋር ደግሞ ብሬ እንዳለው በብዛት በዚህ ስትሄድ Spanish እንትን የሚሉ አሉ፣ በዚህ ስትሄድ ደግሞ ሌላ language እንትን የራሳቸው ቋንቋ የሚናገሩ እንትኖች አሉ እና እነሱ ሀገሮች አሉ። ያ ደግሞ ይከብዳል። እኔም ብሬ እንዳለው ትንሽ የሆነ ገጠመኝ ገጥሞኝ ነበረ። የመጀመሪያ ብሔራዊ ቡድን ላይ ተመርጬ ስሄድ ኮንጎ ላይ ሁለት ልጆች አሉ እና በጣም ማለት መሀል ላይ ነበር ያስቀመጡኝ ማለት ነው። እና መሀል ላይ ያስቀምጡኝ ምግብ ይዞራል እና ምግብ ሲዞር እኔ አላወቅኩም ለካ ምንድነው ምናምን የሚታዘዘው ብዬ ስል እየቀረበላቸው ነበረ። ምንድነው ማዘው ብዬ ስላቸው እንጀራ በወጥ የፈለግሽው ነገር አለ ይሉኛል።
ከዛ በኋላ ሆስቴሷ መታ ምን ልታዘዝ ስትለኝ እንጀራ በዶሮ ወጥ አልኳት እኔ። እና ሁለት መሀል ላይ ያሉት ልጆች ለካ mood እያዙብኝ ነው። እና ከት ብዬ እነሱ ከት ብለው ሳቁ። ምንድን ነው ብዬ ደነገጥኩኝና በቃ ከመሀል አስወጡኝ አልኳቸው። ከዛ ልጅቷ ሆስቴሷ ያመጣችልኝ ምግብ ነበረ። ለካ ከላይ ከኔ ላይ ለቃቅሞ ለቃቅሞ ወስደውት ዶሮውን ብቻ አስቀምጠውልኝ ሁሉንም ነገር ወስደው እንዴ የኔ የለውም እንዴ እላለሁ። ለካ ጠይቂያት ይሉኛል እነሱ። ከዛ እናት የኔን የለውም እንዴ ብዬ ስል እንዴ እዚህ ላይ አስቀምጬልሽ ነበረ ጥለሹ ይሆናል ብል ስፈልግ የለም፣ ቀና ስል እላው ላይ አስቀምጠውልኛል ራሳቸው። እና ያ ነገር በእኔ ላይ እኔም ገጠመኝ። እና ያው ሁለተኛ ደግሞ ኤርፖርት ላይ እንዲህ ሊፍት አለ መሄጃና መውረጃ ላይ ማለት ነው። እና አዳዲስ ልጆች የተመረጡ ልጆች ነበሩ። እነሱም ከኛ በኋላ የተመረጡ ልጆች አላወቁም ለካ በመውረጃው እነሱ እንትን ይላሉ፣ በመውረጃው ይወጣሉ። ለካ በመውረጃው ሲወጡ እንትኑ መልሶ ወደ ታች ይዟቸው ይመለሳል ማለት። ለካ ሰዓት ደርሶብን እኛ ኑ ግቡ ተብለን plane ኑ እኛን ነው እየጠበቀ ያለው check out እያደረግን ማለት እና እነሱ ይመለሳሉ። ኮቿ ናት ብሬ አጋጣሚ በዛ ሰዓት ላይ የለም ነበረ። ባለፈው አመት ያለፈው አመት 2 አመት ላይ በሰላም ጊዜ ማለት። እና ልክ እነሱ እሱ በመውረጃው በኩል ሲወጡ እነሱ ይወርዳሉ። ከዛ ሰላም በዛኛው በኩል ኑ እንጂ ትላቸዋለች። አረ ይዞን አልመጣም ይላሉ በዛ እየወጡ ማለት። እና ለትንሽ ነበር እኛም ዘግተውብን ነበረ። እና ያ ገጠመኝ አልረሳውም። እና ኢኳቶሪያል ጊኒ ራሱ በጣም ብዙ እንትኖች ነበሩ። በጣም ብዙ ማለት ብሬ እንዳለው ገጠሞች ብዙ ይኖራሉ። እኛ ጋር ትንሽ አስቸጋሪ ነን። ከሰው ሀገር ስትወጣ ምግብ ትመርጣለህ። ምግብ እንመርጣለን። ምክንያቱም ስትሄድ እኛ በብዛት ወይ የጾም ቀን ነው የምንሄደው እና ያ ነገር ደግሞ ለኛ በጣም ችግር ነበረብን። እና ፓስታ ደረቁን ሁሉ ምንበላበት ጊዜ ነበር። ፓስታ በካቻፕ ምንበላ ምክንያቱም የነሱ ስጋ በምን እናውቀዋለን በሚል ያን ነገር እንትን እንል ነበር። ኢኳቶሪያል ጊኒ ላይ እኛ የምንፈልገው ምንድነው? የዶሮ እግር ብቻ ነው ምንፈልገው ማለት ነው። እና እንትኑ ሼፉ ልክ ሲመጣ "Chef, chef, leg leg ብቻ" እንለዋለን እኛ ማለት ነው። ከዛ leg leg ብቻ ስንል ስንቴን ነው ይመስለኛል ስንቴ ወጌሻችን ነበረችና "No, no, no, ኢትዮጵያ leg leg ብቻ" ይለናል። ሁሌ ስንገባ ኢትዮጵያ no leg leg ብቻ፣ no leg leg ብቻ ይለናል። እና ሁላችንም እዛ ስንገባ leg leg chef, chef, leg leg ብቻ እንለዋለን። እኛ ምንድነው እግሩን እንዲያወጣልን ነው። እና ያ ነገር አይረሳኝም። እና በብዛት ያው ብሔራዊ ቡድን ስትወጣ ብዙ ገጠመኞች አሉክ። ብዙ fun የምታረጋቸው ነገሮች እዛ ጋር አሉ። ብዙ ነገርም ይፈጠራል። ያው ከ language አንጻር ብዙ ነገሮች እዚህ ጋር እንግሊዘኛ ነው የሚያወሩት ብለህ ስታስብ እዚህ ጋር Spanish ያወራሉ። እዚህ ጋር ደግሞ ታንዛኒያ ወይ የሆነ team ደግሞ ሲመጣ በራሳቸው ቋንቋ የሚያወሩት ነገር አለና በዛ በዛ ቋንቋ ደግሞ ማንግባባበት ጊዜ ብዙ ጊዜ አለ ብዬ ነው ማስበው እኔ።
እኔ በአጋጣሚ ህጻናቶችን ይዤ ወደ ቻይና ነበር የተጓዝኩት። ወደዛ በምጓዝበት ሰዓት ያው ህጻናቶች እንደመሆናቸው መጠን ብዙ ችግር የለባቸው። ሲፈልግ ይተኛልሃል፣ ነገ ጨዋታ ካለ ሲፈልግ ደግሞ አልጋ ላይ ሲዘል ይውላል። በቃ ብቻ አታውቀውም ባለው ሁኔታ እና ያው የቋንቋም ችግር አለ ማለት እንግሊዘኛም የፈለገ ብትላቸው አይሰሙም። በቃ ቻይንኛ ቻይንኛ ነው፣ ምንም እንትን የለም። እና በቃ አንድ እንግሊዘኛ የሚችል እንትን ማለት ቻይንኛ የሚችል አንድ እንትና ኢትዮጵያ ያገኘንና ኒሃ ኒሃ ይለናል። በቃ እችን በሏቸው ይለናል። ኒሃ በቃ ተጫዋቹ ጠቅላላ ምን ስናገኛቸው ኒሃ ስንላቸው ለካ ሰላም ሰላም ነው የምንለው እኛ ሰላም ነው። ምግብ ቤትም ገብተን ኒሃ ነው የምንለው፣ ምንም ገብተን ኒሃ ነው በቃና ያ ቋንቋ ሆነብንና ከህፃናቶች ጋር ስትሆን በቃ አንድ ነገር ከያዙ አይለቁም እዚህ እስኪመጡ ድረስ ማለት ነው። እና በአጋጣሚ ምን ገጠመኝ መሰለ፣ አንድ ልጅ ህፃን ነው እንትን ላይ ገብቶ ወደ 40 ፎቅ ላይ 40 ነው እንትኑ ፎቁ እና ሌሊት ይነሳና በሩን ይከፍትና 9 ሰዓት አካባቢ ነው እና ካሜራ ይቆጣጠረዋል። እኛም ተኝተናል። እታች ground ውስጥ ወርዷል። እና እሱ ምን መስሎታል? በቃ ቤተሰብ ተጠርቶ ይወጣ መስሎታል። በቃ እና ናፍቆት ነው እና ወርዶ እዛ መኪና ውስጥ ይዞራል ምናምን እና ካሜራ ያውና ምን ሆነ ነው ምናምን ነገር ብሎ ሲጠይቀው እንዴ የት ነው ያለሁት? እኔ እኮ ወደ ቤት እየሄድኩ ነው አባቴም እናቴ ይላል። እና አታውቀውም ያለውን ህጻናቶች ላይ ስትሄድ። ሁለተኛው ነገር ደግሞ ምንድነው ከዚህ እየሄድን ጨዋታ ነበረን። ልክ ወደ ስቴዲየም እየተጓዝን ሁሉን ነገር ምክር ጨርሰን ነገሮችን አድርገን ወደ ስቴዲየም ስንጓዝ አንዱ ልጅ ቆይ እቃዬን እንትና በጣም ይሞቃል በጣም ከመሞቁ የተነሳ ቆይ እቃ ረሳው ምናምን ይልና ይገባል ክፍሉ፣ በዛው ይተኛል። ቤት ላይ ያለ ልጅ ነው። ከዛን እንትኑ ላይ list ኡ ላይ ጻፍን ምናምን ልናስገባ ስንል ልጁ የለም። ከዛ ነው አጋጣሚ እነ ሰውነት ቢሻው ነበሩ፣ ከሜዳ ውጭ ናቸው እነሱ። እና በአጋጣሚ ሳይ ቻይናው ነው ያለው። አረ በእናትህ ሂድና ልጁን አምጣልኝ እለዋለሁ። እሱ አይሰማኝ፣ ምን ይለኛል። አረ ልጁ ሳየው እኔ ማለት በዛ ጊዜ እንትን ትላለህ፣ ትኩረት አትሰጥም። ሳየው ቻይና ነው። ምን ልበል በቃ ምንም አማራጭ የለኝም። ወጣውና ልጆች አስልኬ ተዛክ በመኪና ይዞት መጥተው ልጁ ጨዋታ ተጫወተና ይረሱብሃል። ታገር ስትወጣ ብዙ ነገሮች አሉና ያስቸግራልና እኔ
Under 17 ሄደን እኛ ጋር አለች እመቤት አዲሱ ካፒቴን ነበረችና እየተጫወትን 1-0 እየመራን ነበረ እና ማይሆን foul ሰጠችብንና ተመቶ ምንም አልተነካችም እና foul እና እመቤት አዲሱ "Is not foul" አለቻት። ከዛ ዳኛዋ እንትነኛ የኮትዲቫር ዳኛ ነበረችና ፈረንሳይኛ ነው የምችለው። ከዛ "I'm not speak English" ትላታለች። ታዲያ ይህን እንዴት ሰማሽኝ ትላታለች። ቢጫ ሰጠቻት እዛ።
ማይ ፈገግ አደረገችን። ይህን እንዴት ሰማሽ እሷ ስትል እንደውም አንድ እንደውም ማለትም እንደ ቅድም የረሳሁት ነው። ለአፍሪካ ዋንጫ ስናልፍ ያው ሁላችንም ያው እግዚአብሔርን እንለምናለን። ምክንያቱም ይሄ ሴቶች ውጤታማ ሆኖ ነገ ክለቦች እንዲይዙ እግዚአብሔርን ማሳክቶልናልና እዚህ 2-1 ነው ያሸነፍነው፣ እዛ 1-0 ነው ያሸነፍነው። እዛ ስንሄድ እንገናኝ ለካ ብላናለች። አንድ ታንዛኒያዊት በጣም 9 ቁጥር አለች እስካሁንም ድረስና ሯጭ ናት። ከዛ እየሮጠች ትመጣለች። አሁንም ትሮጥና የኛን defense የኛ እንግዲህ ተከላካይ ዛን ጊዜ ሁሉም ነበረችና ትጠራትና ምን ትላታለች መሰለች፣ አንቺ ትላታለች። እና እሷ አሰማም፣ አሰሚም ትላታለች፣ አሰማም። ከዛ በኋላ ዞር ስትል አንቺ ስትላት what ምናምን ስትላት አንቺ run run ብቻ ሌላ ነገር የለሽም double pass አትጫወት። አንድ ጎል ካገባም በኋላ ነው።
እዩት ትሕትናውን ጽድቁን ተመልከቱ በባሪያው እጅ ሆኖ የጌታ ጥምቀቱ ዮሐንስኔ ዮሐንስኔ።
እሺ እንግዲህ አሁን እያጠቃለልን ነውና ጥምቀት ይከበራል። ጥምቀት ሲከበር ደግሞ ከቤተሰብ ርቃችሁ ነው የምትገኙት። ብሬ እስኪ ለቤተሰቦቻችሁ እንደዚሁም አድናቂዎቻችሁ ይኖራሉ የእንኳን አደረሳችሁ መልእክት እስኪ ያስተላልፉ።
ለውዳ ባለቤቴና ልጆቼ ብራታ ፎሚያ፣ እንዲሁም በቅርብ ጊዜ ደግሞ ብስራት ብርሃኑ የሚባል ልጅ ወልጃለሁ። እንኳን አደረሳችሁ። ያው ከነሱ ርቄ ብገኝም እዚህ እናቴንም ወንድሞቼንም እህቶቼንም እንደገና ደግሞ አካባቢዎችም ያሉትና በእግር ኳስ ደግሞ በጣም ጤናማ የሆኑት እጅግ በጣም እግር ኳስን ሁል ጊዜ የሚከታተሉት ስለኛ የሚጨነቁት በጣም እኔ ከሁሉ በላይ የሚገርመኝ ደጋፊ አለኝ። በጣም የሚያሳዝን አይነ ስውር ነው። ልክ እኔ ሁል ጊዜ ሳሸንፍ ባለችው አቅም ቤተክርስቲያን እየሄደ ምጽዋት ያስገባል። ምን ነው ስለ የኔን አነሳስ የኔን አቃወቅም ያውቃል። እንዲህ አይነት ንጹህ የሚረብሹን ሜዳ ውስጥ መጥቶ እንዲህ አይነት ባህሪ ያላቸው ሰዎች ቢኖሩ እንዲህ አይነት ጨዋ ኢትዮጵያኖች ደግሞ አሉና እነሱንም እንኳን አብሮ አደረሰን። በጣም የአሁኑን አመት በዓል በሐዋሳ በጣም ደስተኛ ሆኜ ውጤታማ ሆነን ነው። ሌላው ደግሞ ኢትዮጵያ ንግድ ባንክን ስፖርተኞቼን አጠቃላይ ቤተሰቦቻቸውንም ላመሰግን እፈልጋለሁ። ምክንያቱም ኢትዮጵያ ንግድ ባንክ ለሴቶች እግር ኳስ እያደረገ ያለው እንደ ቀላል ነገር አይደለም። እኔም ከዛ ውስጥ ወጥቼ ስራዬን በአግባቡ እየሰራው ነጻነት አለው ቤቱ። ስለዚህ ይሄ በጣም ኮርቻለሁ። ሌላው እናንተን ላመሰግናችሁ እፈልጋለሁ። አንደኛ በየትኛውም ጉዳይ ላይ በሴቶች እግር ኳስ ሀሳቤን እንድሰጥ ስለምትጋብዙኝ፣ ሁለተኛ ነገር ደግሞ ለሴቶች እግር ኳስ ለሁሉም ቀጥታ መጥታችሁ እየሰራችሁ ነው። አንዳንዱ ለይምሰል ካሜራውን ይዞ የተወሰነ ቀን ቆይቶ አሁን ሊያልቅ ሲል ደውሎልኛል። በርካታዎቹ ይመጣሉ። በዚህ አጋጣሚ የደቡብ ቲቪ ጋዜጠኞችንና የደቡብ ቲቪ አጠቃላይ ላመሰግን እፈልጋለሁ። ምክንያቱም እኔ ሴቶች የተገፋንን አሁንም እየተገፋንን እንደምታየው ነው። ሁሉም ነገሮች የይምሰል ነው ስራዎች የሚሰሩት። በተለይም ደግሞ ራሳችን በራሳችንን ደግሞ እየተገፋን ነው። ባለሙያተኞቹ መከባበር የለም። ተጫዋቾቻችን አውሬ አድርገናል። ዛሬ አሁን ሐዋሳ ከነማና ንግድ ባንክ ሲጫወተው አስደስትም። ረሂማ ተጎድታ የሐዋሳ ከነማ አሰልጣኝ አይዞሽ በርቺ ስላት ረሂማ respect አርጋ እቺ ልጅ እኮ የኢትዮጵያ ብሔራዊ ቡድን አምበል ነች፣ በዛ ላይ ደግሞ ስርዓት ያላት ናት።
Respect አሰልጣኝ ተጫዋች እንኳን እንዲህ ሲደራረግ ሌሎች አሰልጣኞችን መማር ያለብን ትላልቅ ተጫዋቾችን አጥፍተን ሳይሆን እውቀት ጉልበታችንን ችሎታችንን የምናፈራው እንዲህ ተከባብረን ነው። ስለዚህ የሴቶች እግር ኳስ አሁንም የሚደንቁ ባለሙያተኞቹና ስፖርተኞቹ ነው። እኔ መድረክ ላይ ከመለፍለፍና mic ሲይዝ ለማንም ከመናገር ወደኋላ አልልም። ይሄ ደግሞ በጣም የሚያስደስት የሚያስከብር ቢሆንም በጣም ደስ ብሎናል ዛሬ በነበረው ነገር ላይ። Plus ደግሞ እናንተንም እንዳልኳችሁ የማስመሰል ነገሮች የለባችሁ። መታችሁ ስራችሁን ትሰራላችሁ። ሩቅንም ብንሆን information ትጠይቁናላችሁ፣ በአግባቡ እንመልሳለን። አሁን ብቻ አይደለም፣ እኔ ከ6 ከ7 ዓመት በፊት መጥቼ ስዘጋጅ ቦታው ድረስ ተገኝቶ ራሱ እና ይሄ ክብር የሚገባ ጉዳይ ነው። ሌሎች የሚዲያ ሰዎችም በርቱ። ሁለተኛ ነገር ደግሞ አክብሩን፣ እኛም እናስፈልጋለን። የህብረተሰቡ አንድ አካል ነን። መንግስትም ደግሞ በራሱ በ editorial ላይ መመልከት ያለበት DSTV ላይ የሚተላለፍበትን አይደለም፣ እዚህ ጋር ያለውን፣ ምክንያቱም ሀገር ናት። አሁን ህይወት ከሐዋሳ ነው የወጣችው። በእሷ ምክንያት ስንት ሰዎች መጥቷል። ህይወት እኮ ሲጀመር በረኛ ነች፣ ከዛ defense ነች፣ ከዛ midfield ነች። ሁለቱንም ቦታ በማገልገል ግንባር ቀደም እንዲህ አይነት ሰዎችን ነው እና ሚዲያ ጉልበት አለው፣ ኃይል አለው። ሚዲያ በጣም በጣም ጥሩ ነው። ደቡብ ቲቪ እያደረጋችሁ ያላችሁን በጣም ላመሰግን እፈልጋለሁ። እንኳን አደረሳችሁ እናንተንም። ሐዋሳ ሆኜ ደግሞ በጣም ከምወደው ህብረተሰብ ጋር አሁን ደግሞ እዚህ በማክበሬ ከነገ ጀምሮ ማለት ነው በጣም ደስተኛ ነኝ። ሁላችንም እንኳን አደረሳችሁ ማለት እፈልጋለሁ። እንኳን ለጥምቀት በዓል አደረሳችሁ።
እስከዛሬ ማንም ጋዜጠኛ፣ ሌሎች ጋዜጠኞች መጥቶ እንደዚህ የተመለከተን ጋዜጠኛ የለም። እንደዚህ ደግሞ ጋብዘውን ማንም የጠየቀን ጋዜጠኞች የሉም። በዚህ አጋጣሚ የደቡብ ቲቪ እዚህ ጋር ጋብዛችሁን እንዲህ ቁጭ አድርጋችሁ ስላወራችሁን እጅግ በጣም በቃ እኔ thank you ነው ምላችሁ፣ ሌላ ምለው ነገር የለም። ሲቀጥል እንኳን አደረሳችሁ ማለት የምፈልገው እኔ ሁሌ የምናገረዋለሁ፣ እዚህ ጋር ላደረሰችኝ፣ እዚህ ደረጃ ላበቃችኝ ለእናቴ እና በጣም ደግሞ ለእህቶቼ፣ ለእኔ ለ family ዎቼ፣ በቃ እዚህ ላደረሰችኝ እናቴ ክብር ምስጋና አለኝ። ለእሷ የተለየ በቃ የተለየ ነገር ነው ያለኝና እንኳን አደረሰሽ እላለሁ። ሲቀጥል እህቶቼን በጣም በቃ ለእኔ እዚህ መድረስ እየመጡ ሜዳ ድረስ እኔን እያዩኝ እዚህ ድረስ በቃ ስላደረሱኝ እኔ በጣም በቃ ለነሱም እንኳን አደረሳችሁ እላለሁ። ሁሌም እናገራለሁ፣ አጠገቤም ቢሆን ስለሱ ሳልናገር እኔ የማልፍበት ጊዜ የለም። ከእናቴ ሲቀጥል ከእናቴ ቀጥሎ እዚህ ላበቃኝ፣ ከክለብ እስከ ብሔራዊ ቡድን ላደረሰኝ እኔ አባቴ ነው የምለው። ኮቼ አልልም ወይ ብርዬ አልልም። እኔ አባቴ ነው፣ እንደ አባት ነው። ምክርም ይመክርሃል፣ በምክርም ይመክርሃል፣ ሲቸግርም በችግር ጊዜ የሚደርስልህ እሱ ነው። እኔ ለአባቴ እጅግ ምስጋና በቃ በእናንተ ፊት እኔ ላመሰግነው እወዳለሁ። ሲቀጥል አጠገቤ የለም ብዬ እንኳን አደረሰ አልለውም፣ እንኳን አደረሰ እለዋለሁ። ውስጥ ላሉት ጓደኞቼ፣ በጣም ጓደኞቼ ሳይሆኑ እህቶቼ፣ የንግድ ባንክ እግር ኳስ ተጫዋቾች፣ ለጓደኞቼ ለእህቶቼ በጣም በቃ የላቀ እንኳን አደረሳችሁ እላችኋለሁ። ሲቀጥል ደግሞ እዚህ ጋር እንድቀመጥ ላደረገኝ ለኢትዮጵያ ንግድ ባንክ እግር ኳስ ማህበር በሙሉ፣ የኢትዮጵያ እግር ኳስ ማህበር በሙሉ፣ ኢትዮጵያ ንግድ ባንክ ላሉት staff ኦች በሙሉ እንኳን አደረሳችሁ እላለሁ። ለኢትዮጵያ ሕዝብ በሙሉ ለዚህ ለጥምቀት በዓል እንኳን አደረሳችሁ ነው የምለው እኔ።
ብሬን ላመሰግነው እፈልጋለሁ። ያው አጠገቤ ስላለ ብቻ ሳይሆን በተለያየ መልኩ ላይ በእኔ ህይወት ውስጥ ብዙ ነገሮችን ሰርቷል፣ ብዙ ነገሮችን አሳልፏል። አንዱ የኔ አካል ነው ብዬ ነው የማስበው። ከመላ ቤተሰቦች ጋር እንኳን አደረሰ እላለሁ። በተጨማሪ በጣም ለምወዳት ባለቤቴ፣ በጣም ለምወዳቸው ልጆች አሉኝ። ማርያማዊት ኤርሚያስና ትንቢተ ኤርሚያስ ሁለት ልጆች አሉኝ። ለእነሱም እንኳን አደረሳችሁ። ለእናቴ፣ ለእህቶቼ፣ ለእህት ወንድሞቼና ለሚያቆኝ ለማቃቸው ለኢትዮጵያ ንግድ ባንክ ስፖርት ማህበር coaching staff በሙሉ እንኳን አደረሳችሁ ላለው ለተጫዋቾቹም ለኢትዮጵያ ንግድ ባንክ ተጫዋቾች እንኳን አደረሳችሁ። በመላ ኢትዮጵያ ውስጥ የምትገኙ፣ ከኢትዮጵያ ውጭም የምትገኙ የእምነቱ ተከታዮች በሙሉ ለዚህ በዓል እንኳን አደረሳችሁ። መልካም በዓል ይሁንላችሁ ላለው አመሰግናለሁ።
ለመላው ለኦርቶዶክስ እምነት ተከታይ እንኳን አደረሳችሁ። ለቡድኔ ለኢትዮጵያ ንግድ ባንክ ሴቶች ሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለኮቾቹ staff፣ ለቤተሰቦቼ ሁላችሁንም፣ ለእናንተም እንኳን አደረሳችሁ ማለት እፈልጋለሁ።